ዘአነ ነገርኩክሙ ይላል ዮሐንስ 8 እና 12 ላይ ማለት ነው። አኮ ዘእምዚአየ እነብብ፣ አሁን እኔ የምነግራችሁ ቃል እኔ የምነግራችሁ አይምሰላችሁ ይላል። በእኔ ያለ አባቴ ይናገራል እንጂ። በእኔ ያለ ማለት ማለት ነው በልብነት ያለ ማለት ነው። ክርስቶስ ቃል ሆኖ ሲሰብክ አብ ደግሞ ልብ ሆኖ ከወልድ ጋር አለ። እኔ እኮ ብቻዬን አይደለሁም ይላቸዋል። አይገባቸውም። ታዲያ ከየት እንደመጣ ወዴት እንደሚሄድም አታውቁም ይላቸዋል። አይገባቸውም። እኔ ብቻዬን አይደለም የላከኝ ከእኔ ጋር አለ። አይገባቸውም። አብ በልብነት መንፈስ ቅዱስ በስትንፋስነት አለ። እንዴት ነው? አኮ ህላዌ ዘያስተጋብኦሙ ለአካላት ይላል ቅዱስ ቴዎዶሲዎስ ዘአርዮስፋጎስ ማለት ነው። ባህሪ አካላትን የሚሰበስባቸው አይደለም ወይም የሚጠቀልላቸው አይደለም። በባህሪ አንድ ስለሆኑ በአካላት አይጠቀለሉም። በባህሪ አንድ ስለሆኑ በአካል ስለማይጠቀለሉ ወልድ በከዊን ከአብ አብ በወልድ ከልብነት በልብነት ከዊን መኖሩ አብም አብሮ ተወለደ፣ አብም አብሮ ተሰደደ፣ አብም አብሮ ተሰቀለ አይባልም። ደግሞ በባህሪ ስለማይለያይ ይላችሁ ዝንቱ ውእቱ ወልድየ ዘአፈቅር ሲል አብ በደመና ሆኖ ወልድ ባህር ውስጥ እየተጠመቀ ለአብ ቃል ሆኖ በደመና ውስጥ አለ። ወልድ ደግሞ ልብ ሆኖ ከወልድ ጋር በከዊን አለ። አይገባችሁም? ምንም እንዳይገባችሁ ነው የማስተምራችሁ። በእውነት ከገባንማ ለሌላ ሃይማኖት ይሆናል በእውነቱ ማለት ነው። ስለዚህ ተመልከቱ፣ አሁንም ሲሰቀል አብ በልብነት አለ፣ በልብነት አለ። አብ ተሰቀለ አንለውም። ለምን? በአንድነት መኖራቸው ሶስቱን አይጠቀልላቸውምና። ስለዚህ ቅዱስ ጳውሎስ ምን አለ? ሁለተኛ ቆሮንቶስ ምዕራፍ 5 ላይ ቁጥር 15 እስከ 18 እግዚአብሔርን በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር ይላል። በማን ሆኖ ነው የምለው? በክርስቶስ ሆኖ እግዚአብሔርን በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር። በክርስቶስ ምን ሆኖ? እንደ ነቢያት አድሮበት አይደለም። በክርስቶስ ልብ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር። ስለዚህ በዕለተ ዓርብ የቀረበችው ምልጃ ከአብ ልብነት በወልድ ቃልነት በመንፈስ ቅዱስ እስትንፋስነት ወደ አብ ልብነት ወደ ወልድ ቃልነት ወደ መንፈስ ቅዱስ እስትንፋስነት የምትቀርብ ናት ማለት ነው። አልገባችሁ? አሁን ይሄ ምልጃ ወይም እርቅ የሚባለው ክርስቶስ አስታረቀ የሚባለው ከማን ልብነት የነቃ ነው? አቤት ከአብ ልብነት የነቃ ነው። በተለየ አካል ደግሞ የሚያቀርበው ማን ነው? ወልድ ደግሞ የሚሄደው ወደ ማን ነው? ወደ መንፈስ ቅዱስ። ወደ ነው የሚሄደው? መልሶ ወደ አብ ልብነት ወደ አብ ልብነት ወደ ወልድ ቃልነት ወደ መንፈስ ቅዱስ እስትንፋስነት ነው። በአጭር ቃል ዕብራውያን ምዕራፍ 1 የገባው ሰው ዕብራውያን ምዕራፍ 1 ከቁጥር 1 እስከ 3 ያለችው የገባው ሰው በቃ የክርስቶስ ነገር ገብቶት ይጨርሳል። ከቁጥር 1 እስከ 3 ብቻ ነው የክርስቶስ ነገር በዚህ ይገባል። አንድ ሀሳብ ላይ በዚች ብቻ ነገሩን እንጠቅለው። በዕብራውያን ምዕራፍ 1 ያልተሰናከለ መናፍቅም የለም። በዕብራውያን ምዕራፍ 1 የማይረታ መናፍቅም የለም። በዚያው ነው የሚረታው። እንዲህ ይላል፣ በብዙ ነገር ወበብዙ መክፈልት አይድዐ እግዚአብሔር ለአበዊነ በነቢያቲሁ እምትካት። እግዚአብሔር በብዙ ነገር በብዙ ምሳሌ ለአባቶቻችን በነቢያት ተናገረ። ወለነሰ በደኃሪ መዋዕል ነገረነ በወልዱ ወረሰዮ ወራሴ ለኩሉ። ለእኛ ግን ሁሉን ወራሽ ባደረገው በአንድ ልጁ ተናገረን። አሁን አስተውሉም አምላክ በአንድ ልጁ ተናገረን። ማን ተናገረን? አብ በሉ እንጂ። በአንድ ልጁ ምን አለ? ምን ሆኖ? ህልው ሆኖ። እስኪ ህልው ነው በሉ። ምን ማለት ህልው ሆኖ ማለት በወልድ ማደርና ህልውና ለይታችሁ ወቁ። ይሄ ዕዳ ነው በእውነቱ። ማለት አሁን እዚህ ውስጥ እናንተ አድራችሁ ነው ያላችሁ፣ አድራችሁ ነው ገብታችሁ ተከታችሁ ነው ያላችሁ። እዚህ ውስጥ እዚያ ውጭ የላችሁም። አላችሁ እንደዚህ ቤታችሁ የላችሁ ማለት ይሄ አካልን ከሌላው አካል አንስቶ በአንድ አካል ውስጥ ማሳደር ከሌላው አካል መታጣት ማደር ይባላል ለፍጥረታት። የሥላሴ ግን ወልድ በአብ አብ በወልድ በመንፈስ ቅዱስ አሉ ማለት ቅውም አካል ህልው አካል ቅውም አካሉ ሳይለቅ በቅውም አካል ህልው ነው። ህልዋን እሙንቱ እንዘ ይሄልዉ በበአካላቲሆሙ በራሳቸው አካል እንደቆሙ በሌላው አካል ህልዋን ናቸው ነው። እንዴት የሆነ አናውቅም። እንዴት እንደሆነ አናውቀውም። እንደዚህ ሆነ ይላል በልጁ ነገረን። አሁን ተመልከቱ፣ ወልድ ወደ ማን አማለደ? መልስ አምጡ እንግዲህ።
ወደ አብ። አብማ ልቡ ነው አብሮ አለ። ወደ ማን ያለ? ስለዚህ የወልድ ይቅርታ፣ የአብ ይቅርታ፣ የመንፈስ ቅዱስ ይቅርታ የሚሆንላችሁ በሕልውና አንድ ላይ መኖራቸውን ስታምኑ ነው ማለት ነው። አንድ ይቅርታ ሰጪ መሆናቸውን ክርስቶስ በተለየ አካሉ ይቅርታ የምናገኝበትን ደም ማፍሰሱ እርሱ ተመልከቱ፣ ያ ደም እንደ ቀድሞ የበግ ደም ጩኸት አቅርቦ ይቅርታ ሰጪው እግዚአብሔር የሚባል ሌላ አካል እንዳይመስላችሁ፣ ደሙ ራሱ ይቅር ማለት የሚችል ነው ማለት ነው። ደሙ ራሱ ይቅር ማለት የሚችል የይቅርታው ባለቤት ፍዳ የሚከፍል እሴት የሚሰጥ ነው ማለት ነው። ከዚያ ወራሴ ለኩሉ ሲለው ሁሉን ወራሽ ባደረገው አለው። ስጋ መለኮትን ገንዘብ ገንዘብ ስላደረገ ወራሽማ እኔም እኮ ሌላ አላልኩም አለ አንድ መናፍቅ ተነስቶ። እኔም እኮ እኛም ወራሽ ነው ክርስቶስ እንደኛ ነው ያለው። አሃ ነው እንዴ? ወራሴ ለኩሉ አለ ዘውእቱ አምሳለ አርአያሁ አለው። ወራሴ ለኩሉ ሁሉን ወራሽ ባደረገበት ሲለው ወቦቱ ፈጠሮ ለኩሉ አለ። ወራሽ ካልከውማ እንደኛ ያለ ወራሽ ነው ቢለው ዓለምን የፈጠረበት አለበት። እኛ እኮ ብንወርስ አንፈጥረውም አለው። ክርስቶስ ግን ፈጣሪ ነው። የፈጠረ መልአክ፣ የፈጠረ ነቢይ፣ የፈጠረ ሐዋርያ የለም። የፈጠረ ቃል ግን ፈጣሪ አንድ አካል አንድ ተዋሕዶ ስለሆነ ነው ያለው። አርዮስ ደግሞ ብድግ አለና እኔም እኮ ፈጥሮ ፈጠረበት ነው ያልኩኝ አለው። ዘውእቱ ጸዳለ ስብሐቲሁ ዘሞ እዚያ ማለት ነው። አርዮስን ደግሞ ፈጥሮ ፈጠረበት ዓለምን በፈጠረበት ልጁ ብሎ እኔም እኮ መሳሪያ ያደረገው ነው ያልኩት ደግሞ ዘውእቱ ጸዳለ ስብሐቲሁ እርሱም የባህሪው ነጸብራቅ ነው ወይም ጸዳል ነው ብርሃን ነው አለው። እንግዲያማ ክርስቶስን ፍጡር ካልከው ወልድ እስኪፈጠር ድረስ አብ በማን ብርሃን ነበረ ሲለው በተሳለ ድንጋይ መሃል ልቡን የተወጋ ሰው ሊንቀሳቀስ እንደማይችል በጸዳለ ስብሐቱ የተወጋ አርዮስ መንቀሳቀስ አልቻለም ይላሉ ሊቃውንት። ጸዳለ ስብሐቱ ሲል መርቅያን ደግሞ ብድግ አለና እኔም እኮ እንደ ብርሃን ዝር ነው ያልኩኝ አለ። ደግሞ ብድግ ሲል ደግሞ ዝቅ አለና ቅዱስ ጳውሎስ ዘውእቱ አምሳለ አርአያሁ የባህሪው ምሳሌ ነው ያልኩ። ያ ምሳሌ ስለሆነ የአብ አካል ብትን እንዳልሆነ የወልድ አካል ብትን አይደለም አለበት። በምሳሌማ እኛም እኮ ደግሞ በአምሳሉ ተፈጥረናል። ደግሞ እነ ሰባልዮስ ከች ደግሞ አንዱ ከች ይላል ማለት ነው። በአምሳሉማ ደግሞ እኛም ተፈጥረናል ሲል ዘይእኅዝ ኩሎ በኃይለ ቃሉ ሁሉን በስልጣኑ የሚወስን ነው አለበት። ይህንን ሄሬኔዎስ ሲናገር ሃይማኖተ አበው ምዕራፍ 7 ቁጥር 18 ላይ ዘውእቱ አኀዜ ኪሩቤል ይለዋል። ኪሩቤል ሕሊና ኪሩቤልን የሚወስን አስቀድሞ ቅዱስ ዳዊት አንተ ትኰንን ኃይለ ባሕር ወአንተ ታረምሞ ለድምፀ ማዕበላ፣ አንተ የባሕሩን ኃይል ትገዛለህ፣ ባሕር ያላት ልብን ነው። ወአንተ ታረምሞ ለድምፀ ማዕበላ ሞገዷንም ጸጥ ታደርገዋለህ ማለት ሕሊና እመረምር እመረምር ሲል አርፈህ ቁጭ ብለህ ትዘጋዋለህ፣ እንዳይመረምር ትወስነዋለህ ማለት ነው። ስለዚህ ተመልከቱ፣ ሁሉን የሚወስን ነው አለብህ አለ። እዚያ በኋላ ስለዚህ ደሙን ማቅረብን አይተህ አማላጅ ነው እንዳትለው አለትም ዘውእቱ በአካለ ህላዌሁ ገብረ ቤዛ ያነጽሕ ኃጣውኢነ አለ። ቁጥር 3 ላይ ሲደርስ ነው እርሱም አለ ኃጢአታችን በራሱ ካነጻ በኋላ፣ በሉ በራሱን አስምሩበት እስኪ፣ በራሱ በሉ። ኃጢአታችን በምኑ አነጻ? በራሱ ካነጻ በኋላ ወነበረ በየማነ ዕበይ አለ። ከዚህ በኋላ በዘባነ ኪሩብ ተቀመጠ ማለት ዕሪና አብን ገንዘብ አደረገ። ስጋ ቃል ግን ቀድሞ ምሁር ነው፣ ገንዘብ አደረገ። ስለዚህ ኃጢአታችን በራሱ ካነጻ ማለት ደሙ ራሱ ይቅርታን የሚሰጥ ነው። የዓርቡ ራሱ ካሳ እንጂ ምልጃ አይባልም። ክሶ ራሱ ይቅርታን የሰጠ ማለት ነው። ስለዚህ ያ ሲያድነን ስለሚኖር ነው በቅንው ወልድከ በስቁል ወልድከ እሱንም ደግሞ በእንቲአከ ስለ ስጋ ስለ ደሙ ስለ ጥምቀት ማረን የምንለው ያንን አስቦ እንዲምረን ነው እንጂ የምልጃ ጥያቄ አይደለም። ራሱ ካሳ ከፈለ። ባጭር ቃል ውእቱ በግዕ ወውእቱ ሠዋዒ ወውእቱ ተሠዋዒ ወውእቱ ተወካፌ መሥዋዕት ምስለ አቡሁ ወመንፈስ ቅዱስ ያለው ኤራቅሊስ ማለት ነው። እርሱ በግ ነው። እርሱ ሊቀ ካህናት ነው። እርሱ መስዋዕቱን የሚቀበል ንጉሥ ነው። ሰምታችኋል። እርሱ በግ ነው በሉ። እርሱ በግነቱን የሚያቀርብ ሊቀ ካህናት ነው። እርሱ በግነቱን የሚቀበል ንጉሥ ነው። አያችሁ፣ ራሱ በጉ ነው። ራሱ ሊቀ ካህናቱ ነው። ራሱ ይቅርታውን የሰጠው የይቅርታው ባለቤት ነው ማለት ነው። ስለዚህ ክርስቶስን አማልደኝ ማረኝ ምን እንደ አለፋ ሁሉ አደከመ። ተመልከቱ፣ የአማላጅ እኮ ድርሻው ሕይወት መስጠት ነው። ሕይወት ለምኖ ማሰጠት ነው አይደል? አይደለም ነው? ሕይወት ማሰጠት ነው አይደለም? ክርስቶስ ደግሞ ራሱ ትንሣኤና ሕይወት ነው። እኔ ትንሣኤና ሕይወት ነኝ አለ ማቴዎስ 11:5። ለምን ነው የምትደክመው? ትንሣኤና ሕይወት ከሆነ ማረኝ በለው እንጂ ምን አማልደኝ ትለዋለህ እንዴ? ትንሣኤ ነኝ አለ፣ አንሳኝ በሉ፣ አንሳኝ በሉ። ሕይወት ነኝ አለ፣ አድነኝ። ይሄ ነው ነገሩ ማለት ነው። ስለዚህ ሕይወት መድኃኒት በሚለው ስሙ አምነን ጸንተን ለመኖር ያብቃን። የቀረውን ደግሞ ራሱ መድኃኔዓለም መምህር ዘይትቃወም ደሙ ነው፣ እሱ ያስተምረን። እግዚአብሔር ይስጥልን።
ያለ እግዚአብሔር።